السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ ቆንጆ የሆነ የጣፋጭ አሰራር ይዤ መጥቻለሁኝ። Brown cake በመሐለብያ በ crème caramel አድርገን ቆንጆ አድርገን እንሰራለን። ቪዲዮን እስከ መጨረሻ እንድትከታተሉኝ እየጋበዝኳችሁ ወደ ስራው እንገባለን። ስራውን ስጀምር ሁለት እንቁላል፣ መጀመሪያ brown cake ኡን ነው የምንሰራው። ሁለት እንቁላል፣ ግማሽ የውሃ ብርጭቆ ስኳር፣ ቫኒላ አድርገን በደንብ እንመተዋለን። ስኳሩ እንደ መሟሟት ደረጃ እስከሚደርስ በደንብ እንመተዋለን። በደንብ ከመታሁት በኋላ ዘይት ጨምሬያለሁኝ። ዘይት ግማሽ ብርጭቆ ያልሞላ አነስ ያለ ነው የጨመርኩት። በመቀጠል ደግሞ ወተት እንዲሁ ግማሽ የውሃ ብርጭቆ ነው የተጠቀምኩት። ይህን እንግዲህ አንድ ላይ እንደዚህ የተወሰነ ከመታሁት በኋላ ካካዋን የጨመርኩት። ካካዋ 2 ማንኪያ ጨምሬያለሁኝ። የሾርባ ማንኪያን የተጠቀምኩት። ይህን እንግዲህ የተወሰነ እንደምትመለከቱት ትንሽ አዋህደውና በመቀጠል ዱቄት ነው የምጨምረው። ዱቄት አንድ የውሃ ብርጭቆ ነው የምጠቀመው። እንደዚህ ያህል እንትን ካልኩ በኋላ አንድ የውሃ ብርጭቆ ዱቄት ጨምሬ መልሼ በደንብ አንድ ላይ አዋህዳቸዋለሁኝ። Baking powder ደግሞ አንድ የሾርባ ማንኪያ ጨምሬያለሁኝ ከዱቄቱ ቀጥሎ። እንግዲህ ይህንን በደንብ ካዋሃድኩት በኋላ ቀጣይ የሚሆነው መጋገር ነው። ምን ጊዜም እንደምለው መጋገሪያችንን እንደ መጋገሪያችን አይነት oven ኣችንን ቀደም ብለን ለአንድ 10 ደቂቃ ሞቅ እናደርገዋለን። ከዛ እንደ መጋገሪያችን አይነት ጋግረን እናወጣለን። የመጋገሪያ ሳህናችንን በደንብ ዘይት መቀባታችንን እንዳንረሳ። ዘይትም ዱቄትም ማድረግ ይቻላል። እኔ ዛሬ ዘይት ብቻ ነው ቀብቼ ያስገባሁት። ዱቄትም አብረን መጠቀም እንችላለን። ግን መሀለብያ ከላይ ስለማደርግ ስለምደርብበት ከላይ ዱቄት አንዳንድ ጊዜ ነጭ ነጭ ሆኖ መጋገሪያው እቃው ላይ እንትን ስለሚል መሆኑን ስላልፈለኩኝ ዘይት በደንብ ቀብቼዋለሁኝ። እንግዲህ አስተካክለን እንደዚህ አየሩ እንዲወጣ ደግሞ ትንሽ መታ መታ አድርገን እናስገባለን መጋገሪያችን ውስጥ። እሱ እስኪጋገር ደግሞ መሀለብያውን እንሰራለን። ግማሽ ሊትር ወተት ጨምሬያለሁ። ስኳር 3 ማንኪያ አድርጌያለሁኝ። የበቆሎ ዱቄት ወይንም corn flour 2 የሾርባ ማንኪያ አድርጌያለሁኝ። ይህን አንድ ላይ እንግዲህ እበጠብጠዋለሁ። ቫኒላም ግማሽ የሻይ ማንኪያ ጨምሬያለሁኝ። እንቁላል አስኳሉን ብቻ ነው የተጠቀምኩት። ጨምሬ በደንብ እንደዚህ አዋህደዋለሁኝ። ከዚህ በፊት እንደዚህ አይነት ተመሳሳይ ኬክ ሰርቻለሁኝ መሀለብያ በኬክ ግን እንቁላል አልጨመርኩም ነበረ መሀለብያውን ስሰራ። ይሄ ደግሞ ጣዕሙ ለየት ብሎ ስለወደድኩት ስላካፍላችሁ ወደድኩኝ። እንግዲህ መሀለብያውን ስንጥድ እጃችን መቆም የለበትም። ቶሎ ቶሎ በደንብ ካማሰልን በኋላ ልክ ወፍሮ ወፍራም አጥሚት አይነት ቅርጽ ሲይዝ እንደተመለከታችሁት ቂቤ፣ የገበታ ቂቤ ጣል አድርጌበት ትንሽ ካማሰልኩ በኋላ አውርጄዋለሁኝ። አሁን ደግሞ ኬኩ በርዷል፣ በደንብ አብርጄዋለሁኝ። ከበሰለ በኋላ አውጥቼ በደንብ እንዲበርድ አድርጌ ትንሽ በስቲኪኒ ወጋ ወጋ አድርጌ ወተት በደንብ ውስጡ እንዲገባ ልስልስ እንዲል ስለፈለግኩኝ ወተት አድርጌበታለሁኝ። በመቀጠል የሰራሁትን መሀለብያ እንደዚህ ከላይ በደንብ ሁሉ ቦታ እንዲዳረስ አድርጌ ቅርጽ አስይዤዋለሁኝ። ትንሽ መሀለብያውን ከእሳት እንዳወረድኩት ወዲያው ሳይሆን የጨመርኩት ትንሽ መሀለብያውንም የተወሰነች ደቂቃ በረድ እንዲል አድርጌዋለሁኝ። ብዙ ደቂቃዎች እዛው ሳህኑ ላይ ሰራንበት ላይ ካቆየነው በጣም የመወፈርና የመደልደል ባህሪ ስላለው የተወሰነ ደቂቃ ነው ትንሽ በረድ አድርገን እንደዚህ ኬኩ ላይ በማድረግ ኬኩም ላይ ከደረግን በኋላ ደግሞ መሀለብያው የተወሰነ በረድ ካለ በኋላ ብስኩታችንን እንደዚህ የፈለግነውን አይነት የምንመርጠውን አይነት ብስኩት እንደዚህ ከላይ እንደረድራለን። እንግዲህ ተመልካቾቼ አብራችሁኝ ስለነበራችሁ ከልብ እያመሰገንኩኝ like ማድረጋችሁን አትርሱ። እንዲሁም አዳዲሶች subscribe በማድረግ ይህን ቤተሰብ ተቀላቀሉ ላለሁኝ። ወደ ስራው ስመለስ ደግሞ crème caramel ነው ይሄ ያዘጋጀሁት። Crème caramel ኡን አንድ ኪስ ነው ያደረኩት። በመቀጠል ቡና ነው እዚህ ጋር የተጠቀምኩት እኔ አንድ የሻይ ማንኪያ በደንብ ያልሞላ ጨምሬያለሁኝ። ከዛ የፈላ ውሃ 400 ml የሚያህል ተጠቅሜያለሁኝ። እዚህ ጋር ኔስካፌ ካላችሁ ኔስካፌን ቢደረግ የበለጠ ቆንጆ ነው። በቡናም በኔስካፌም በሁለቱም መስራት ይቻላል። እንግዲህ ቡናው የኔ ትንሽ ሽርክት ስለሆነ አጠለዋለሁኝ መልሼ።
እንግዲህ ተመልካቾቼ እንደዚህ ካጠለልኩት በኋላ ቀስ እያለን በማንኪያ ነው እዛ ላይ የምናደርገው። አንዴ ግልብጥ ካደረግነው ይበታተናል ብስኩቱ። ስለዚህ እንደዚህ በማንኪያ ቀስ እያደረግን እናደርጋለን። በመሀል ካሜራ ተቋርጦብኛል። ከጨረስኩ በኋላ ነው ካሜራ መቋረጡን ያየሁት። ትልቅ ይቅርታ እየጠየቅኩኝ በዚህ መልኩ እንግዲህ ጨርሼው ለፍሪጅ ውስጥ ለ4 ሰዓት የሚያህል በደንብ ቀዝቅዟል። በደንብ ቀዝቅዞ ደግሞ ተመልካቾቼ በዚህ መልኩ ቆርጬ ለገበታ አቅርቤዋለሁኝ። በጣም ቆንጆ ጣፋጭ፣ በቀላል ግብአት በቀላል ወጪ የምንሰራው ነገር ነው። ሞክሩት። ሞክራችሁ ማታውቁት በጣም ትወዱታላችሁ። በቀላል መንገድ ነው የሰራሁት። እናንተም ሞክራችሁ ደግሞ comment ኣችሁን አስቀምጡልኝ። የዛሬ ስራዬ እንግዲህ ተመልካቾቼ ይህን ይመስላል። አብራችሁኝ ስለነበራችሁ ስለተከታተላችሁኝ ከልብ እያመሰገንኩኝ ስራዬን ከወደዳችሁት like፣ share ማድረጋችሁን አትርሱ። እንዲሁም ደግሞ comment ኣችሁን አስቀምጡልኝ። አዳዲሶችም subscribe በማድረግ የደወሏን ምልክት በመንካት all የምትለዋን በመጫን ሁሌ አዳዲስ የምለቃቸው ቪዲዮዎች ወደ እናንተ እንዲደርስ ይረዳል። እንዲሁም የዘውትር ተከታታዮቼ ትሆናላችሁ። አብራችሁኝ ስለነበራችሁ በድጋሚ ከልብ እያመሰገንኩኝ በቀጣይ ቪዲዮ በቀጣይ ሌላ ስራ እስከምንገናኝ ድረስ ሰላም ሁኑልኝ።